እንደምን አላችሁ የቪዲዮ ተከታታዮች እና ተመልካቾቼ፣ በያላችሁበት ሰላምታ ይድረሳችሁ። እንደምን አላችሁ? ዛሬ በተጨማሪ ትምህርት በአዲስ ቪዲዮ መጥቻለሁኝ። ከአሁን በፊት በነበሩ quadratic equation ን በተመለከቱ ቪዲዮዎች ላይ እንደተመለከትናቸው የ quadratic equation ሀሳቦችን እና እንደገና ደግሞ quadratic equation ኖችን እንዴት ልንሰራ እንድንችል የሚያደርጉንን ሀሳቦች በአንድ፣ በሁለት እና በሶስት ቪዲዮዎች እንደተመለከትን ታስታውሳላችሁ። እንግዲህ ከአሁን በፊት በነበረው መጨረሻ ቪዲዮ ላይ አሁን በሚኖረን ቪዲዮ quadratic equation ኖች እና ግራፎቻቸውን በተመለከተ ትምህርት ይዤላችሁ እንደምቀርብ ተነጋግረን ነበረ። የተለያየ ነው። እንግዲህ በገባሁት ቃል መሰረት ካለፉት ቪዲዮዎች የሚቀጥለውንና quadratic equation እና ግራፎቻቸውን በተመለከተ የሚያሳየውን ወይም ደግሞ የሚያብራራውን ይህንን ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ከዛ በፊት ከአሁን በፊት እንደምናደርገው ሁሉ ወደ ሂሳባዊ ወደሆኑ ነገሮች ከመሄዳችን በፊት በዛው በሂሳቡ ዙሪያ ያሉ ሀሳቦችን ወይም concept ኦችን በማየት የበለጠ ወደ ሂሳባዊው ስራ በምንገባበት ጊዜ ሊኖረን የሚገባንን መገንዘብ ከፍ ለማድረግ እንደምንሞክር ታውቃላችሁ። እንግዲህ በዛ መሰረት አሁንም ወደ quadratic equation እና ግራፎቻቸው ከመሄዳችን በፊት አንዳንድ ትንሽ ብዥታ ሊፈጥሩ ይችላሉ ብዬ ያሰብኳቸውን አንዳንድ ሀሳቦችን ትንሽ ካየን በኋላ ከዛ በመቀጠል ግራፎችን ወደ መስራቱ እንሄዳለን ማለት ነው። እንግዲህ በስተግራ በኩል እዚህ ጋር እንደምትመለከቱት ሁለት ከላይና ከታች የተጻፉ ነገሮች አሉ። የላይኛው quadratic equation ሲል እና በቅንፍ ውስጥ with one variable versus two variables የሚል ነገር እንዳለ ትመለከታላችሁ። በሁለተኛው ላይ ደግሞ የምትመለከቱት ምንድነው? Quadratic equations versus quadratic functions የሚል ነው እና እነዚህን ነገሮች ከተመለከትን በኋላ ወደሚቀጥለው እንሄዳለን ማለት ነው። Quadratic equation with one variable ማለት ምን ማለት ነው? With two variable ማለት ደግሞ ምን ማለት ነው? እንደዚህ quadratic equation ተሰጥቶ አጋጥሞን አይተን ሊሆን ይችላል። ለምሳሌ 2x square minus 4x plus 5 እንደዚህ ቢሰጠን ይሄ quadratic equation ነው። Quadratic equation ነው፣ ነገር ግን በአንድ variable ነው የተገለጸው። እንደምትመለከቱት እዚህ ጋር ከ x ሌላ ሌላ ምንም የምታዩት variable ስለሌለ በአንድ variable የተገለጸ quadratic equation ብለን እንጠራዋለን ማለት ነው። በሁለት variable የተገለጸ quadratic equation የምንለው ደግሞ ያው ይህንኑ ሆኖ y is equal to 2x square minus 4x plus 5 አድርጌ ባስቀምጠው በሁለት variable የተቀመጠ quadratic equation ይሆናል ማለት ነው። ይሄ በአንድ variable የተገለጸ ነው። ይሄ በሁለት variable የተገለጸ quadratic equation ነው ማለት ነው። አንድ አይነት quadratic equation በተለያየ መልክ ሲገለጽ እንደማለት ነው። በአንድ variable የተገለጸ quadratic equation እና በሁለት variable ኦች የተገለጸ quadratic equation ምንድን ነው ልዩነታቸው ወይም ያላቸው ልዩነት ምንድን ነው ብለን ብንመለከት አንዳንድ ነጥቦችን መመልከት እንችላለን። አንደኛ ያው with one variable ስለሆነ only one variable, it has only one variable, it has only one variable፣ አንድ variable ብቻ ነው ያለው። እዚህ ጋር እንደምትመለከቱት x ነው። ሌላው ስለ በአንድ variable ስለተገለጸ quadratic equation ስንመለከት it can be set to zero, can be set to zero። ይሄ ማለት ምን ማለት ነው? ከዜሮ ጋር equate ልታደርጉት ትችላላችሁ። ይሄንን is equal to zero ብላችሁ ልትጽፉ ትችላላችሁ። Two x square minus four x plus five is equal to zero ልታደርጉ ትችላላችሁ። ይሄኛውን ግን equal to zero ልታደርጉት አትችሉ። ምክንያቱም already ከ y ጋር equate ስለተደረገ is equal to zero ብላችሁ ልትጽፉት አትችሉም። ስለዚህ can be set to zero፣ በአንድ variable የተገለጹትን is equal to zero ብለን ልናስቀምጣቸው እንችላለን። Is equal to zero ብለን ማስቀመጣችን የሚጠቅመን ለምንድን ነው? Factor ለማድረግ ያገለግለናል። ወይም ደግሞ root ኦቹን ለማግኘት ይህንን መንገድ ነው የምንጠቀመው ማለት ነው። ለምሳሌ two x square minus four x plus five is equal to zero ካልክ በኋላ የዚህን factor ኦች በማውጣት እና ከዜሮ ጋር equate በማድረግ root ኦቹን ማግኘት እችላለሁ ማለት ነው። Root one እና root two የሚሉትን ሁለት የ quadratic equation ኑ root ኦችን ማግኘት እችላለሁ ማለት ነው። በዚህ መንገድ ግን በዚህ በሁለተኛው መንገድ root ኦችን ወይም ለማግኘት አልችልም ማለት ነው። እንደ x intercept ለምሳሌ x intercept በ graph ላይ የ quadratic equation x intercept በምንፈልግበት ጊዜ ከዜሮ ጋር set ማድረግ አለብን ወይም ከዜሮ ጋር equate ማድረግ አለብን። በዛ ጊዜ የምንጠቀመው ይሄኛውን በአንድ variable የተገለጸውን ማለት ነው። ወይም በሁለት variable እንደዚህ የተገለጸውን ወደዚህ ወደ አንድ variable ከለወጥን በኋላ ከዜሮ ጋር እኩል አድርገን root ኦቹን እና ወይም factor ኦቹን ማግኘት እንችላለን ማለት ነው። ወይ factor ኦቹን፣ እነዚህ factor ኦች ናቸው። እነዚህ factors ናቸው። እነዚህ factors ናቸው። እነዚህ ደግሞ ከ factor ኦቹ የሚወጡ root ኦች ናቸው ማለት ነው። አሁን ጊዜ ስለማይኖረኝ፣ factorize ለማድረግ ጊዜ ስለማይኖረኝ ቀጥታ ወደሚቀጥለው ለመሄድ ነው ማለት ነው። ስለዚህ በአንድ variable የተገለጸው እንደዚህ በዜሮ set ሊሆን ይችላል። ሌላው በአንድ variable የተገለጸው ካኖት ቢ ሪፕሬዘንትድ፣ ካንት ቢ ሪፕሬዘንትድ ኦን ኤክስ ዋይ ኮኦርዲኔት ፕሌን፣ ካንት ቢ represented on XY coordinate plane። በ XY coordinate plane ላይ ይህንን 2x square minus 4x plus 5 የሚለውን ወይም በአንድ variable የተገለጸውን በ XY coordinate plane ላይ ልታስቀምጡት አትችሉም። ይሄኛው x ነው የ coordinate plane ኑ፣ ይሄኛው x axis ነው እንደምታውቁት። ይሄኛው ደግሞ y axis ነው። እዚህ ጋር ያለው አንድ variable ስለሆነ በ XY coordinate plane ላይ ልናስቀምጠው አንችልም ማለት ነው። በ XY coordinate ላይ ልናስቀምጠው አንችልም። Variable ኣችን አንድ x ስለሆነ ማለት ነው። Okay፣ ይሄንን ካልን ወደሚቀጥለው በሁለት variable ወደ ተገለጹት ስንሄድ ቀጥታ የዚህን ተቃራኒ ሆኖ ነው የምናገኘው። በሁለት variable ስለተገለጸ it has two variables, it has two variables። እነዚህኞቹ can be set to zero፣ ከዜሮ ጋር equate ልናደርጋቸው እንችላለን። ይሄኛውን ግን ከዜሮ ጋር equate ልናደርገው አንችልም። ስለዚህ ካንት ቢ ሴት ቱ ዚሮ፣ ከዜሮ ጋር equate ልናደርገው አንችልም። ለምን? Already ከ y ጋር equate ስለተደረገ ከዜሮ ጋር እንደዚህ በአንድ variable እንደተገለጸው equate ልናደርገው አንችልም። እነዚህኞቹ በአንድ variable የተገለጹት ካንት ቢ ሪፕሬዘንትድ ኦን ኤክስ ዋይ ኮኦርዲኔት ፕሌን። እነዚህኞቹ ግን ወይም ይሄኛው ግን በ XY coordinate plane ላይ represent ሊሆን ይችላል። ለምን? እዚህ ጋር y አለው፣ እዚህ ጋር x አለው። ስለዚህ can be represented on XY coordinate plane፣ በ XY coordinate plane ላይ represent ሊሆን ይችላል። ለምን? እዚህ ጋር y አለ፣ እዚህ ጋር x አለ። ስለዚህ በ coordinate plane ላይ ልናመለክተው እንችላለን ማለት ነው። Okay፣ ይህን ያህል ካልን ወደሚቀጥለው እንሄዳለን። የሚቀጥለው ምንድን ነው? Quadratic equations versus quadratic function። አንዳንዴ quadratic equation ሲባል፣ ሌላ ጊዜ ደግሞ quadratic function ሲባል ሰምታችሁ ታውቃላችሁ፣ ታውቁ ይሆናል። ነገር ግን ልዩነታቸው ምንድን ነው? Quadratic equation እና quadratic function ልዩነታቸው ምንድን ነው? ምንም ልዩነት የላቸውም። ሁለቱም አንድ ናቸው። Quadratic equation ም ሆነ quadratic function አንድ ናቸው። Quadratic equation ማለት በ general form y is equal to ወይም በ standard form ax square plus bx plus c መልክ ሲቀመጥ quadratic function በሚሆንበትን ጊዜ y ን ቀጥታ በ f of x መተካት ማለት ነው። በ y ፋንታ f of x ን ተጠቅሞ f of x is equal to ax square plus bx plus c መልክ ማስቀመጥ ማለት ነው። ይሄኛው በ function መልክ የተቀመጠው ከዚህኛው የሚለየው በምንድን ነው? ይሄኛው አጠቃላይ የሆነ form ነው ወይም general form ወይም standard form የምንለው አይነት ነው። ይሄኛው ግን ለየት ያሉ የ graph ኡን ይሄኛው ብዙም የ graph ኡን የተለዩ ባህሪዎች ለማሳየት ብዙም የሚያመች አይደለም። ወይም ደግሞ relation ን በሁለቱ በ graph ኦቹ variable ኦች መካከል ያለውን ልዩነት በቀላሉ ለማሳየት የሚያስችል አይደለም። ወደዚህኛው ወደ function ስንመጣ ግን relation ነው። እንደምታውቁት function ኖች በሙሉ relation ኖች ናቸው። Relation ኖች በሙሉ function ኖች ባይሆኑም function ኖች በሙሉ relation ኖች ናቸው እና ይሄ ነገር function ነው ካለን relation ነው ማለት ነው። ምንን ያመለክታል? Relation ን ያመለክታል። This implies relation። ስለዚህ በቀላሉ relation በ input እና በ output ኡ መካከል ያለው relation ለማሳየት ያስችለናል ማለት ነው። ከዛ በተጨማሪ ደግሞ እንደ domain፣ range፣ inverse function የመሳሰሉትን ነገሮችን ለማየት የሚያስችለን ይሄኛው አቀማመጥ ነው ማለት ነው። ስለዚህ y is equal to x square plus bx plus c quadratic equation general form ነው። ይህም f of x is equal to x square plus bx plus c እንዲሁ quadratic equation ነው። ግን quadratic function ብለን እንጠራዋለን በ function እንደ function ስለተቀመጠ ማለት ነው። እንግዲህ quadratic equation ኖችን የተመለከቱ እና ግልጽ ሊሆኑ የሚገባቸው ሀሳቦች ላይ ይህን ያህል ካልን ቀጥታ quadratic equation ኖችን graph ወደ ማድረጉ እንሄዳለን ማለት ነው። ወይ ደግሞ quadratic equation ኖችን graph ወደ ማድረጉ ወይም ደግሞ graph ወደምናደርግባቸው መንገዶች ወደ ማየቱ እንሄዳለን ማለት ነው። ስለዚህ እዚህ ጋር graphing quadratic equations፣ graphing quadratic graphing quadratic equations። Quadratic equation ኖችን graph በምናደርግበት ጊዜ ሁለት አይነት መንገዶችን እንጠቀማለን ወይንም ደግሞ በሁለት አይነት form graph ልናደርጋቸው እንችላለን። Using አንደኛው standard form ሲሆን ሁለተኛው ደግሞ vertex form ነው። Okay, standard form ኦችን ተጠቅመን quadratic equation ኖችን graph ማድረግ እንችላለን። Vertex form ኦችን ተጠቅመን quadratic equation ኖችን graph ማድረግ እንችላለን። ያው standard form የሚባለው እንደምታውቁት ከአሁን ጊዜ በደንብ ብዙ ጊዜ እንዳየነው y is equal to ax square፣ y is equal to ax square plus bx plus c በዚህ መልክ ሲቀመጥ ሲሆን vertex form የሚባለው ደግሞ a into x minus h square plus k ማለት ነው። ባለፈው ጊዜ እንደተነጋገርነው። ስለዚህ quadratic equation ኖችን በዚህ መንገድ graph ማድረግ እንችላለን ወይ በ vertex form graph ማድረግ እንችላለን ማለት ነው። እንግዲህ በዛሬው ትምህርታችን የምንመለከተው standard form ን ተጠቅመን እንዴት አድርገን quadratic equation ኖችን graph እንደምናደርግ ሲሆን vertex form ን ተጠቅመን እንዴት graph እንደምናደርግ ደግሞ በሚቀጥለው ቪዲዮ አሳያችኋለሁ። እንግዲህ ከአሁን በፊት እንደነገርኳችሁ ከ standard form ይልቅ vertex form በጣም ብዙ የ quadratic equation graph characteristics ኦችን ማየት ወይም ጸባዮችን ማየት የሚያስችለን እና በጣም ተመራጭ የሆነ form ነው ብዬ ነግሬያችኋለሁ።
ስለዚህ ይሄን form በምንነጋገርበት ጊዜ ይሄን form ተጠቅመን የ quadratic equation ኑን ልዩ ልዩ characteristics ኦች ለማየት እንሞክራለን ማለት ነው። ለዛሬ ግን standard form ኡን ተጠቅመን እንዴት graph እንደምናደርግ እንመለከታለን። ስለዚህ ቀጥታ ወደ standard form ኡና graph ወደ ማድረግ እንሄዳለን ማለት ነው። Okay, standard form ን ተጠቅመን እንዴት ነው graph የምናደርገው? እዚህ ጋር በስተቀኝ በኩል እንደምትመለከቱት፣ በስተቀኝ corner ላይ እንደምትመለከቱት አንድ function ተሰጥቶናል። ያም f of x is equal to two x square minus seven x minus 15 የሚለው ነው። ያንን quadratic function graph ለማድረግ ደግሞ የሚያስችሉን ሁለት ቴክኒኮች አሉ። ልብ በሉ፣ አሁንም standard form ነው የምንጠቀመው፣ vertex form ን አይደለም። እንደነገርኳችሁ vertex form በሚቀጥለው የምናየው ይሆናል። ሁለቱ ቴክኒኮቻችን ምንድን ናቸው? አንደኛው table of values ን በመጠቀም ሲሆን ሁለተኛው ደግሞ በ graph ኡ ላይ ሊገኙ የሚችሉ distinct የሆኑ point ኦችን፣ ልዩ የሆኑ point ኦችን እንደ vertex፣ y intercept እና x intercept የመሳሰሉትን በመጠቀም የምናገኝበት መንገድ ነው ማለት ነው። ስለዚህ ሁለት ቴክኒኮች አሉን። ስለዚህ ከመጀመሪያው ወይም table of values ከሚለው እንጀምራለን ማለት ነው። እንግዲህ quadratic equation ኣችን ከላይ በስተቀኝ በኩል እንደምትመለከቱ ወይም quadratic function ኣችን፣ function እያልን ነው አሁን ካሁን በኋላ የምንነጋገረው፣ f of x is equal to two x square minus seven x minus 15 ነው። ይሄንን ነው የምንጠቀመው። ከላይ እንደምትመለከቱት table of values a ላይ table of values ስላለ ምንድን ነው የምንሰራው? Table ነው የምንሰራው ማለት ነው። A table of values የሚለው table ን መስራት እንዳለብን ያመለክታል ማለት ነው። A ልበለው እና ስሙ እንደሚያመለክተው table ነው የሚለው። Table ኡ ግን value ዎችን የሚይዝ ነው። ምን አይነት value ዎች ሊሆኑ እንደሚችሉ በቀላሉ የምትገምቱ ይመስለኛል። አንደኛው x value ሲሆን ሌላኛው ደግሞ f of x value ነው ማለት ነው። በሌላ አነጋገር x እና y value ነው የሚኖረው፣ ሌላ value አይኖርም። ስለዚህ እዚህ ጋር የ x value ዎችን እሰጣለሁ። Negative one, negative, sorry, negative two, negative one, zero, one, two። እነዚህን value ዎች ከሰጠው በኋላ ቀጥታ ለ f of x የሚሆኑትን value ዎች ማግኘት ማለት ነው። ለ f of x የሚሆኑ value ዎችን ማግኘት ማለት ነው። እንግዲህ x ን ተጠቅመን f of x ን እንዴት ነው የምናገኘው? ቀጥታ በ equation ውስጥ substitute ማድረግ ነው። በ equation ውስጥ፣ በዚህ equation ውስጥ ወይም በ function ውስጥ f of x is equal to two x square minus seven x minus 15 በሚለው ውስጥ የእያንዳንዱን የ x ዋጋ እየከተትን የ y ን ዋጋ ማግኘት ማለት ነው። በዚህ መሰረት f of x is equal to negative two ነው የምናስገባው። Two times negative two square minus seven times negative two minus 15። Negative two square አራት ይሆናል። አራት ጊዜ ሁለት ስምንት ይሆናል። Negative seven ሲባዛ negative ሁለት positive 14 ይመጣል። ከዛ negative 15ን እዚህ ጋር እመጣለሁ። ይሄ ማለት ምን ይመጣል? ስምንት ሲደመር 14 ሲቀነስ 15 negative አንድ ይመጣል። ስምንት ሲቀነስ አንድ ሰባት ይመጣል። ስለዚህ x negative two ሲሆን f of x ሰባት ይሆናል ማለት ነው። ከዛ በመቀጠል የምንሄደው ደግሞ negative one ነው የማስገባው። አሁንም እንትኑን equation ኑን ድጋሚ መጻፍ አያስፈልግም። f of x ካልኩ በኋላ ቀጥታ negative አንድን አስገባለሁ። ስለዚህ two times negative አንድ square minus seven into negative one minus 15 ይሆናል። Negative one square one ይሆናል። Positive one times two two ይመጣል። Seven times minus one plus seven ይመጣል። Minus 15። Two plus seven nine ይመጣል። Nine minus 15 negative six ይመጣል። ስለዚህ x negative one ሲሆን f of x negative six ይሆናል። በመቀጠል ዜሮ ነው የማስገባው። F of x is equal to two times zero square minus seven times zero minus 15. 0 square 0, 2 times 0 0, 0 minus 7 times 0 0 minus 15, 0 minus 0 0, 0 minus 15 minus 15። ስለዚህ x 0 ሲሆን y minus 15 ይሆናል። በመቀጠል የማስገባው አንድ ነው። Okay፣ አንድ ነው የማስገባው። F of x እኩል ይሆናል 2 times 1 square minus 7 times 1 minus 15። አንድ square አንድ ይሆናል። አንድ ጊዜ ሁለት ሁለት፣ ሲቀነስ ሰባት ጊዜ አንድ ሰባት፣ ሲቀነስ 15፣ ሁለት ሲቀነስ ሰባት negative አምስት ይሆናል። ሲቀነስ 15 negative 20፣ አንድ ሲሆን negative 20 ይሆናል። ከዛ ሁለት ሲሆን f of x is equal to ሁለት እናስገባለን። 2 times 2 square minus 7 times 2 minus 15። 2 square 4, 4 times 2 8 ይሆናል። Minus 7 times 2 14 ይሆናል። Minus 15። 8 minus 14 ማለት minus 6 ይሆናል። Minus 6 minus 15 minus 21 ይሆናል። ሁለት ሲሆን f of x minus 21 ይሆናል። አሁን value ዎቻችንን አግኝተናል። x ኦችን እየሰጠን ለ x corresponding የሆኑትን እያንዳንዳቸውን value ዎች አግኝተናል። ቀጥታ የምንሄደው ምንድን ነው? በ coordinate plane ላይ ማስቀመጥ ማለት ነው። እዚህ ጋር እንደምትመለከቱት ቁጥሮቹ ትንሽ f of x ላይ ያሉት በዛ ስለሚሉ እስከ 21 አካባቢ ስለሚሄዱ coordinate plane ን በአምስት በአምስት ክፍፍለውና እየገመትኩኝ ነጥቦቹን አስቀምጣለሁ ማለት ነው። ግራፉን ወደ መስራት ስንሄድ መጀመሪያ ይሄን እሰራለሁ የ y axis፣ ከዛ በመቀጠል x axis እንሰራለሁኝ። ይሄኛው y axis ነው። ይሄኛው x axis ነው። በአምስት በአምስት ከፋፍለዋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ ትንሽ መቀጠል ይኖርብኛል። አራት፣ አምስት፣ ወደ ታችም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደዚህም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ ላይም አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ እንደዚህ ይሆናል። በተቻለ መጠን እኩል እኩል ለማድረግ መሞከር የተሻለ ትክክለኛ የሆነ ግራፍ ለማግኘት ያስችለናል ማለት ነው። Okay፣ ይሄኛውን x axis ልበለው ወይም x axis ነው። ይሄኛው ደግሞ y axis ይሆናል ማለት ነው። Okay፣ አሁን ቀጥታ ነጥቦቻችንን plot ወደ ማድረግ ነው የምንሄደው። አስታውሱ፣ እዚህ ጋር በየአምስቱን የከፋፈልኩት 5፣ 10፣ 15፣ 20፣ 25። ይሄም እንደዚሁ 5፣ 10፣ 15፣ 20፣ 25። ይሄኛውም 5፣ 10፣ 15፣ 20፣ 25 ግን negative። እነዚህም 5፣ 10፣ 15፣ 20፣ 25 ግን negative ኦች ናቸው። Okay፣ አሁን ቀጥታ ነጥቦቻችንን plot ወደ ማድረግ እንሄዳለን። x negative 2 ሲሆን y ወይም f of x 7። x negative 2 ማለት እዚህ አካባቢ ነው። እንደምትመለከቱት negative 5 ነች። Negative 2 እዚች አካባቢ ልትሆን ትችላለች። y 7 ሲሆን ይሄ አምስት ነው። እዚህ አካባቢ እዚች አካባቢ ትሆናለች። ስለዚህ እንደዚህ አድርገን ነጥባችንን እዚህ ጋር ልናስቀምጣት እንችላለን፣ ወይም በቀይ ላድርገው እንድትታይ እዚህ ጋር ትሆናለች። x negative 1 ሲሆን y negative 6፣ x negative 1 ሲሆን negative 1 ደግሞ ትንሽ ቀረብ ይላል ወደ ዜሮ፣ ወደዚህ ይቀርባል። ከዛ y 6፣ y negative 6 ሲሆን negative 1 negative 6 እዚች አካባቢ ትሆናለች። እቺ negative 5 ነች። እዚች አካባቢ አድርገን እንውሰዳት negative 6። x 0 ሲሆን y 15፣ x 0 ሲሆን y 15፣ negative 15, sorry፣ x 0 ሲሆን y negative 15፣ x 0 ሲሆን y negative 15 ይችኛዋ ነች። Y axis ላይ ነው የምታርፈው። x 1 ሲሆን y negative 20፣ x 1 እዚች አካባቢ አድርገን እንውሰዳት። አንድ ሲሆን y negative 20፣ አንድ ሲሆን y negative 20 እዚች አካባቢ አድርገናት እንውሰዳት። x 2 ሲሆን y negative 21፣ x 2 ሲሆን y negative 21 እዚች አካባቢ አድርገን x 2 ሲሆን ትንሽ ወጣ ይላል። ስለዚህ እንደዚህ ወጣ ትላለች እዚህ አካባቢ። Okay፣ እንደዚህ ማለት ነው። ስለዚህ ግራፋችን ያው ትንሽ ተጨማሪ ነጥቦች ወደዚህ ያስፈልገናል፣ ግን ትንሽ እዚህ ጋር ስለታጠፈ አካሄዱን ተከትለን ማስመርና ግራፉን ማግኘት እንችላለን ማለት ነው። ስለዚህ ግራፉ ከሞላ ጎደል እንደዚህ ሄድና 15 ውስጥ አልፎ በዚህ ሄድና እንደዚህ ሄዳል ማለት ነው። ግራፉ ይሄንን ይመስላል ማለት ነው። የ f of x is equal to 2 x square minus 7 x minus 15 ግራፍ ይሄንን ይመስላል ማለት ነው። እዚህ ጋር ግን ተጨማሪ ነጥቦችን መጨመር የበለጠ እዚህ ጋር ያሉትን ነጥቦች እንድታገኙ ስለሚያስችላችሁ ከሁለት በላይ እዚህ ጋር ያለው በቂ ነው። እዚህ ጋር ግን ከሁለት በላይ ወደ ሶስት፣ አራት እያላችሁ እዚህ ጋር ያሉትን ነጥቦች ማግኘት የበለጠ ግራፉን በትክክል እንድትሰሩ ያስችላችኋል። እንግዲህ ሀሳቡን በደንብ የተረዳችሁት ይመስለኛል። ወደሚቀጥለው ወደ ሁለተኛው አሰራር አይነት ወይም distinct point ኦችን በመጠቀም የምንሰራበትን አሰራር እንመለከታለን ማለት ነው። በመቀጠል ያም የሚሆነው ምንድነው? B ማለት ነው።